የኤፍራታ ነገር እያሳሰባችሁ ያላችሁት ማን ናችሁ? አንዷ እኔ ነኝ። እንግዲህ ኤፍራታዬ እንዳያችሁት እቤት ውስጥ ነች። ነገር ግን አጋቹ እንዳያችሁት እየደወለም እየተናገረ ነው። ሉልዬም ተነግራለች። ኤፍራታን እየፈለገች ነው። ቅርጫት ተመሆኔ በፊት ኤፍራታዬን ፈልጌ ማግኘት አለብኝ ብላለች። እሷም እንግዲህ ማለት ነው ማለት ያው እንዳያችኋት እሱም ያፊት ተብዬው ይችን ላይ ፈልገን ታላገኘን አንቺም ያው ይችን አንገሽን ቆርጬ ጥላለሁ ብሏል። ናታም ያው አንገቷን ቆርጦ ስለሚጥላት ኤፍራታም ያው ስለምታ ሶስት ሰው ስለሆነ ያቀደላት ያው ሉልዬ ኤፍራታን እንደምታገኛት እኔ እርግጠኛ ነኝ ብዬ ነው ያሰብኩት ማለት ነው። ነገር ግን አትራሱ ኤፍራታ ብታመልጥ ናታንን እንግዲህ ያፊት ተብዬው ናታን ያግታታል እንትና ናታን ያግተዋል ብዬ እያሰብኩ ነው ያለሁት። ማለት እየቀረበው ያለው በአንድ ወገን እየቀረበ ያለው በጠላት ነው፣ በአንድ ወገን ደግሞ እንደ ጓደኝነት ነው እየቀረበው ያለው። ስለዚህ በጣም ነው የሚገርመው። እንግዲህ ናታን በጣም ነው የሚያሳዝነው። እንግዲህ ራሱ ተጎን እንኳን ነች ያለው ብትሆንም ግን እኔ እንጃ በጣም ያስፈራል። ለማንኛውም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ኤፍራታንን ያገተ ሰውዬ በመጀመሪያ ንግግራቸው ድርጅቱን በእኔ ስም ካዞርክ ኤፍራታን እሰጥሃለሁ የማለት ነበረ። እንግዲህ ናታን ቤዛን ሊያገባት የቻለው ምን መሰል ነበረባችሁ? ኤፍራታንን ለማዳን ይሄን ድርጅቱን ወደ እሱ ስም እንድታዙራለት ከዚያ ያንን ስም አዛውሮ ለዛ ነበረ ቤዛን ቶሎ ለማግባት እየወሰነው ማለት ነው። ይህንን የወሰነው ማለት ነው ናታን። ናታን ግን ማንም ሰው ሊያቅለት አልቻለም። ማንም ሰው አላወቀለትም። ገኒም ልታቅለት አልቻለችም። ጺም ልታቅለት አልቻለችም። ቤዛም ልታቅለት አልቻለችም። ማንም ሰው ሊያቅለት አይቻልም ማለት ነው። ይህንን ነገር በጭንቀት እየተወጣ ያለው ማን ነው? ናታን ብችቱን ይሄንን ነገር እያደረገ ያለው ማለት ነው። ከዛ ኤፍራታም ለእሷ እንደዚህ እንደሚለፋ ምንም ነገር የምታውቀው ነገር የለም። ነገር ግን እሷ ኤፍራታ የምታውቀው ምንድን ነው? ናታን ፍቅረኛ አገባብኝ እያለች ነበረ እየተጨነቀች ያለችው ማለት ነው። ነገር ግን እንግዲህ ኤፍራታ ከዛ ከቤት አመልጠዋለች። ታመልጠው እንጂ እዛ ውስጥ ነው ያለችው። ነገር ግን የአባቷን ገዳይ ያውቃለች። የጀግንነቷ ብዛት ልብስ በቲሸርቱ፣ በስልኩ፣ በቁልፉ ሁሉን ነገር አይታችኋል። በህልም ስታይ ራሱ እንደዛ አድርጋ አግኝታ የአባቷን ገዳይ ያውቀዋለሁ። ስለዚህ የአባቷ ገዳይ በማወቋ ብቻ ራሱ ይህ ጀግንነት ነው። ነገር ግን ታላመለጠች ግን በጣም ትንሽ ሊከብድ ይችላል። ማለቴ አይኗን የጨፈናት አይኗን ይህንን ያሰራት ለምን መሰላችሁ? ያገታትን ሰው እንዳታቅ ስለሆነ ነው። ገባችሁ? ነገር ግን አሁን አይኗን ስለተገለጠች እሱን ማንነቱን ስልክ ሲያወራም ሆነ ማንነቱን ልጁን አይተዋለች ማለት ነው። ገባችሁ? ራሱ የሆነ በመጋረጃ ውስጥ ሆኖ በመጋረጃ ውስጥ ሆና እያየችና እያዳመጠች በመጋረጃ ውስጥ ተቀምጣ እያየች ነበረ ኤፍራታዬ ማለት ነው። ማንን ያፊት ተብዬውን አጋችሁን ማለት ነው። እና እየደዋወለ ለሱ ሲናገር ነበረ። ጠባቂዎቹ ደግሞ እንዴት ከዚህ ልትወጣ ትችላለች? ከዚህማ መቼም ቢሆን ልትወጣ አትችልም፣ ቀልቤ የማይወዳትም ነበረ ድሮ እያሉ ጠባቂዎቹ ራሱ በጣም እየፎከሩ ይገኛሉ። እኔ አንድ ነገር የፈራሁን ነገር ኤፍራታ ብታመልጥም ናታን ደግሞ ሽስሙ ሊታገት ይችላል ብዬ እኔ አስቤያለሁኝ ማለት ነው። እንግዲህ ሉሉዬም ያው ቅርጫ ትሆናለሁ ብላለች። እንግዲህ ሉሉዬ ኤፍራታን እቤት ተመጣች፣ ናታን ደግሞ ከዚህ ከቤት ተጠፋ። ያው እንግዲህ ኤፍራታ በጣም ስለምትናደድ ሉሉ ላይ ልትወጣባት ትችላለች ልኋን ብዬ አስባለሁኝ። እባካችሁን ክፍል 34ን ልቀቁልን ነው የምንላችሁ። የእውነት ባታቆዩብንና ቶሎ ቶሎ ብትለቁልን የእውነት እንፈልጋለን። ግማሾቻችን ድራማ የሆነ እያወቅን እያለን በጣም የምንጨነቅና በጣም የምንጠበብ ልጆች አለን ማለት ነው። ስለዚህ እባካችሁን ናታንና እንግዲህ ኤፍራታዬ ያው ያሉበት ሁኔታ በጣም አሳሳቢ እስከሆነ ድረስ ድራማውን በፍጥነት በፍጥነት ልቀቁልን። በፍጥነት ግን ታለቀቃችሁልን ልንከታተላችሁም አንችልም ማለት ነው። ስለዚህ ለማንኛውም ኤፍራታዬን እንግዲህ ሁላችንም እንጠብቃታለን። ይለቃሉ ብዬ አስባለሁ። ወይ ዛሬ ወይ ነገ እንግዲህ እንደሚለቁም እንግዲህ ተስፋ አለኝ። እንግዲህ አጋች ተብዬውም ያፊት ተብዬው በጣም እየተናደደ ነው የሚገኘው። ሉሉዬም እንግዲህ እንዳያችኋት በጣም ተናዳለች።
እንኳን እሱ ያው ናታን እንግዲህ ናታንና ሉልዬ ራሱ ተዋውቀዋል ማለት የእሷ የሉሉ እጅ እንዳለበት ናታን ያውቃል። ናታን ይሄን ያወቀው እንደመሰላቸው እንግዲህ ኤፍራታዬ እንትን ቪዲዮ ተቀርጾ ስለተላከልን ማለት ነው። ስለዚህ በጥፊ ራሱ ስትመታት እሱ እያዳመጠ ነበር፣ እሷን አንገቷን ይዞ እያስፈራራ እያለ ማለት ነው። ስለዚህ ሉልዬ እውነትሽን ተናግረሽ ለናታን እውነቱን ብትነግሪው ኖሮ ይሻለሻል ብዬ ነው የማስበው። ያኛውም እሱም ይችን አንገትሽን ቆርጬ ነው የምጥለሽ ስላለሽ ለናታን እውነቱን ነግረሽ ተናታን ጎን ብትሆኝና ብትጋፈጭ ይሻላል ብዬ ነው የማስበው። ነገር ግን እንግዲህ ናታን እግዚአብሔር ከፈቀደ አይታወቅም እንግዲህ ነፃ ወጥተው ሁለቱንም በአንድ ላይ የምናይበትም ሊሆን ይችላል። ክፍል 34 እና ይለቀቃል ብዬ አስባለሁኝ። ሉሉዬ እንግዲህ አስቢበት። እንግዲህ በዚህኛውም በነ ዮአዲያም እንግዲህ ያው ሂሩት እየትባያለሽ፣ በዚህኛውም ያው እንትን ላይ ነሽ፣ ይህኛውም ላይ አንድ ቀን ያው እውነት መቼም ቢሆን ተደብቃ አትቀርም። ስለዚህ ያው እውነት መውጣቷ ስለማይቀር ማለት ነው። እና እንግዲህ ይመቻችሁ፣ እባካችሁን 34 ልቀቁልን ነው የምላቸው። እና ውድ የተከበራችሁ የቻናሌ ተከታታዮች እንግዲህ ይህንን የመሰለ ነበረ። እንግዲህ ልቀቁልን እያላችሁ ሁላችሁም በ comment ጻፉ። ቶሎ ቶሎ የማትለቁልን ከሆነ subscribe እናነሳለን፣ like ም አናደርጋችሁም ማለት አለብን በ comment። ለምን ድራማው ቶሎ ቶሎ መለቀቅ አለበት። በቀን በሁለት ቀን በቀን በሁለት ቀን መለቀቅ አለበት ማለት ነው። እንደዚህ ታለቀቁ ያው like ም አናደርግ subscribe ም አናደርግ ማለት ነው። እና እንግዲህ እኔንም ሁላችሁም ለምታበረታቱኝ በጣም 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 ነው የማመሰግነው። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የሚሆነው ውዶችዬ። እና እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኝቼላችኋለሁ ውዶችዬ። Bye bye።